እንደው ስለ እግዚአብሔር ብላችሁ ቤተ እግዚአብሔር ስትገቡ ብትችሉ ብትችሉ ስልካችሁን አጥፍታችሁ ግቡ።
ማህበራዊ ሚዲያ ሱሰኛ መሆን አካልን ያቀጭጫል። ስፖርት የማይሰራ ልፍስፍስ የሆነ አካል ያለው እንዲሆን ያደርጋል።
በኖህ ዘመን ዝሙት ነበር፣ የዲያብሎስ ወጥመድ። በአብርሃም ዘመን ጣዖት ነበር፣ የዲያብሎስ ወጥመድ። በዚህ ዘመን እስካላችሁ ማህበራዊ ሚዲያ ነው። በጣም ትልቁ የዲያብሎስ ወጥመድ ማህበራዊ ሚዲያ ነው። ብዙ ነፍሳት ተጠምደው የወደቁበት።
በ24 ሰዓት ውስጥ 2 ሰዓት ከ27 ደቂቃ በአማካይ 10 ሰዓት የሚጠቀም ሰው አለ። ቀኑን ሙሉ የሚጠቀም አለ።
ኧረ በእውነት live ከእግዚአብሔር ጋር በምንገናኝበት ሰዓት ከሰው ጋር መገናኘት ምን ያደርጋል?
ምንም አይጠቀሙ፣ ቴክኖሎጂውን አይወቁት ማለት አይደለም። ነገር ግን ምንድን ነው የሚጠቀሙት? በጣም ብዙ እናንተ የቆለፋችሁትን ቁልፍ እኮ hack አድርገው ፖርኖግራፊ የማየት እኮ ችሎታ አላቸው። ከባዶች ናቸው እኮ ልጆቻችሁ።
አመንዝሮች ያደረገን እኮ ይሄ ሚዲያው በቃ ዘማዊ ነው ያደረገን። ምክንያቱም በገለጥን ቁጥር አዳዲስ ነገር ነው ምናገ መች ነው መጽሐፍ ቅዱስ የምንመለከተው?
ስለዚህ አንዳንድ ጊዜ የምንነግራችሁ ለመንፈሳዊነት ብቻ አይደለም፣ የምንነግራችሁ ለክርስትናው ብቻ አይደለም፣ የምንነግራችሁ እኛን እንድትሰሙን ብለን ብቻ አይደለም። ጤና ይጎዳል፣ እድሜ ያሳጥራል።
ሰፌድ ሰፌድ የሚያካክል ስልክ ተይዟል። አሁን ሴቱም ሰፌድ ይዞ ጤፍ ማንጓለሉን ትቶ ወሬ ሲያንጓልል፣ ምጣድ ምጣድ የሚያካክል ስልክ ይዛለች። በቃ እንጀራ አትጋግርም፣ ገዝታ ትበላለች። ሙያው የሚባል ነገር የለም። እንደው በወንዶችም ዘንድ ስትመለከት በቃ ለሚስቱ ጊዜ የለው፣ ለልጁ ጊዜ የለው። እዚያ ላይ መስሪያ ቤት ይውላል፣ ማታ ደግሞ መጥቶ እዛ ውስጥ ይጣዳል። ከሚስቱ ፍቅር የለው፣ ከልጆቹ ፍቅር የለው፣ ሰላም እንደው ግንባሯ ላይ እንኳን ያለውን ጭረት ሳያየው ሳምንት ሊሞላው ይችላል።
የመጀመሪያውን ጥያቄ የማቀርበው ለመምህራችን ለየኔታ ሊቀ ሊቃውንት ስምዐኮነ መልአክ ነው። ጥያቄው ምንድን ነው የሚለው? የአንድ ክርስቲያን የማህበራዊ ሚዲያ አጠቃቀም ልክ እንዴትና እስከየት መሆን አለበት? ብዙ ወጣቶች የሚጠቅማቸውን ወይም የሚጎዳቸው ጉዳይ በማህበራዊ ሚዲያ ላይ በርካታ ሰዓትን ያጠፋሉ። ያ ማለት በሚጠቅማቸውና በሚጎዳቸው ጉዳይ ማለት ነው። ከፍ ሲልም ወደ ከፍተኛ ሱስ የደረሱ አሉ። በአምልኮ ስፍራም ጭምር ሆነው የእጅ ስልካቸውን ላልባሌ ነገር የሚጠቀሙ ስላሉ የተገቢው ምክር ቢሰጥበት፣ በተለይ ወደ ሕፃናትና ወጣቶች ሕይወት የሚገቡ የምስልና የድምፅ እይታዎች ፈተናዎች እየሆኑ ከመጡ በጣም ሰነባብተዋልና እዚህ ላይ ጥልቅ የሆነ ማብራሪያ ቢሰጥልን የሚል ነው። ወደ የኔታ ነው የምንሄደው ማለት ነው።
እንደምን ዋላችሁ? እንደምን ዋላችሁ? አምላካችን እግዚአብሔር እስከዚህ ሰዓት ድረስ ስለጠበቀንና ስለመገበን ስላስተማረን ስሙ የተመሰገነ ይሁን። እንደሰማችሁት ስለ ማህበራዊ ሚዲያ ነው እንድናወራ የተፈለገው። የሚዲያ እንግዲህ ዘመናዊ ጉዳይ ነውና በዘመናችን ያለውን ነገር ብንጠቀምበት፣ በአግባቡ ብንጠቀምበት ለመልካም ነገር እናውለው ይሆናል። በአግባቡ ባንጠቀምበት ደግሞ እንጎዳበታለን። መቼም እያንዳንዱ ነገር የራሱ የሆነ ጉዳት አለው፣ ጥቅምም አለው። ማህበራዊ ሚዲያን መጠቀም በዚህ ዘመን በጣም አስፈላጊ እንደሆነ ይታመናል። እንኳን ለእናንተ በግላችሁ ለቤተ ክርስቲያን ራሱ በጣም ጠቃሚ ነው። ማህበራዊ ሚዲያን ተጠቅሞ ማስተማር አሁን በዚህ በአውደ ምሕረት ከሚማረው ሕዝብ በላይ በጣም ብዙ ሰው በማህበራዊ ሚዲያ ማግኘት ስለሚቻል ነው። ነገር ግን እንደ ጥቅሙ ሁሉ ጉዳትም ያለው ስለሆነ በሚገባ ልንጠቀምበት ስለሚገባ ቤተ ክርስቲያን ልትመክረው የሚገባውን ነገር እንነግራቸዋለን። እሳት የሚያነድ ሰው በእሳቱ በሚገባ ቢጠቀምበት፣ ማለት ምግብ ቢያበስልበት፣ ከብርድ ለመላቀቅ ቢሞቀው በሚገባ ተጠቀመበት ይባላል። ከዚያ ያለፈ እንደሆነ ግን እሳት ቤት ያቃጥላል፣ ሰውነትንም ይጎዳል። ሌላም ሌላም ችግር ሊፈጥር ይችላል። ውሃም እንደዚያው ነው። በውሃ የጠፉ ሀገሮች አሉ፣ በውሃ የጠፉ ሰዎች አሉ፣ በውሃ የዳኑ ሰዎች አሉ። እኛ ተጠምቀን ከክርስቶስ ልጅነትን የምናገኘው በውሃ ነው። ሰባ ትካት ደግሞ የጠፉትም በውሃ ነው። ስለዚህ ውሃን በሰባ ትካት በኩል አይተን፣ በሰባ ትካት ዘመን ያደረገውን አይተን ውሃ ጎጂ ነው ብለን አንወስንም።
ከክርስቶስ ጎን የፈለቀውን ውሃ አይተን ከክርስቶስ ጎን ያገኘነው ውሃ ለልጅነት ስለጠቀመን አይተን ደግሞ ውሃ እንዲሁ የትኛውም ጊዜ ላይ መልካም ነው ልንል አንችልም ማለት ነው። ስለዚህ እንዳጠቃቀሙ ነው የሚለየው። ማንኛውም ነገር ጎጂም ነው ጠቃሚ ነው ለማለት የሰዎች አጠቃቀም ነው የሚወስነው ማለት ነው። እንዳባባልም አሳን መብላት፣ እስኪ ንገሩኝ፣ አሳን መብላት በብልሃት፣ የአሳ ስጋው ይጠቅማል፣ የአሳ አጥንቱ ደግሞ ይጎዳል። ስለዚህ አሳ መብላት ክልክል ነው አይባልም፣ ግን ምን ይባላል? አሳን መብላት በብልሃት ነው የምንለው ማለት ነው። ሚዲያ ስንጠቀም ልክ እንደዚያው ቅዱሳን ሐዋርያት በደመና ሄደው ማስተማር እየቻሉ በጀልባ ተሳፍረው ወይም በመርከብ ተጭነው ሂደው ያስተምሩ እንደነበረ ሁላችሁም ታውቃላችሁ። በሐዋርያት ስራ ላይ በተለያዩ ጊዜያት በተደጋጋሚ የተጻፈው እንዲህ ስለሆነ ይሄ ማለት ምን ማለት ነው? እግዚአብሔር በፈጠረላቸው ባዘጋጀላቸው ደመና ደመናውን ጠቅሰው በእጃቸው ባልንጀራ ባልንጀራውን እንደሚጠራው፣ አንዱ አንዱን እንደሚጠራው እንደሚጠቅሰው ደመናውን በእጃቸው ጠቅሰው ያንን እንደ መርከብ እንደ መንኮራኩር ተጠቅመው የፈለጉት ሀገር ላይ ሂደው አስተምረው መመለስ ይችላሉ ሐዋርያት። ነገር ግን በመርከብ ተጭነው በባህር ላይ ልክ ሰው እንደሚሄድ አድርጎ እንዲሄዱም ተፈቅዶላቸው እንደዚያ ይሄዱ ነበረ። ጌታችን ኢየሱስ ክርስቶስም እንዲሁ ሰው ባዘጋጀው መርከብ ተጭኖ በባህር ላይ ይመላለስ እንደነበረ ታውቃላችሁ። እሱ በባህሩ ላይ በደረቅ እንደሚሄድ መሄድ የማይችል ሆኖ አይደለም። በመርከብ መሄድ የሚያስፈልግና ሰው በሰራው ሰው ባዘጋጀው መጓጓዣ መጓዝ ኃጢአት እንዳልሆነ ለማሳየት ነው። ስለዚህ ሐዋርያት በመርከብ ተጭነው እንዳስተማሩ እኛም በሚዲያ ተጭነን ወይም ሚዲያን ተጠቅመን ብናስተምርና በጎ ነገር ብንማርበት ብንጠቀምበት ምንም ነውር አይደለም ማለት ነው። ነገር ግን እንደየአጠቃቀማችን ስለሚለያይ ጎጂ አይደለም ማለት ደግሞ በጣም አይቻልም። አሁን ላይ በጣም መመለስ የማይችሉበት ደረጃ የደረሱ በጣም ብዙ ሰዎች ነው ያሉ። ከሰው ጋርም እያወሩ አንገታቸውን ቀብረው ወደ ሚዲያ ይገባሉ። ቤተ ክርስቲያንም መጥተው ምን እንደተባለ ሳይሰሙ እጃቸው ላይ ባለው ስልክ መሰረት ወደ ሚዲያ ውስጥ ገብተው ጠልቀው ያንን ሲመለከቱ የማይረባውንም የሚረባውንም ነገር ሲመለከቱ እንዲሁ ጊዜያቸውን የሚያሳልፉ በጣም ብዙ ሰዎች ልናገኝ እንችላለን። ይሄ መመለስ የማይችሉበት ደረጃ ላይ አድርሷቸዋል። ወስዶ ወስዶ መመለስ የማይችሉበት ደረጃ ላይ አድርሷቸዋል። ውሃ ሲወስድ እያሳሳቀ ነው የሚባል አባባል አለ። ውሃ ሲወስድ መጀመሪያ ትራንስፖርት ነው የሚመስለው። በኋላ ነው ብቅ ጥልቅ ሲያደርግ መውጫውን የምንጨብጠው ነገር ሲያሳጣን፣ መውጫ ሲያሳጣን እንደሚገለን ስናውቅ ነው መጨነቅ የምንጀምረው እንጂ መጀመሪያ ላይ እያሳሳቀ ልክ በመኪና ወይም በሌላ ነገር እንደምትንሸራሸሩ አድርጎ ደስ እያላችሁ ልትሄዱት ወደ ጥልቁ ከገባችሁ በኋላ መመለስ ይሳናችኋል። ይሄ በጣም አስቸጋሪ። ሚዲያም ልክ እንደዚያ ነው። ለጊዜው የሚያዝናናን ይመስለናል፣ እረፍት የሚሰጠን ይመስለናል። በዚህ ምክንያት ወደ ሚዲያው ጥልቅ ብለን በደንብ ዘው ብለን እንገባለን ማለት ነው። ከዚያ በኋላ መውጣት እስኪሳነን ድረስ ሱሰኞች የዚያ ሚዲያ እድምተኞች ያደርገናል፣ ለሁል ጊዜም ማለት ነው። ለሁል ጊዜም እንደዚያ ነው የሚያደርገን። ስለዚህ መጠቀም ያለብንን እንዴት መጠቀም እንዳለብን እኔ አንደኛው በማየት መቀደስ ስላለብን የሚቀድሰንን ነገር ብቻ ማየት ይገባናል። ቅድም ስንማረው እንደነበረው ክርስቶስን በማየት የተቀደሱ አሉ። ክርስቶስን በማየት ንቀውት አቃለውት የተጎዱም ሰዎች ደግሞ አሉ። ለምሳሌ ሳምራዊቷ ሴት መጀመሪያ ውሃ ሲለምን ስላየችው አንተ አይሁዳዊ እኔ ደግሞ ሳምራዊት ሴት ስሆን ብላ ክርስቶስን በማየቷ መጀመሪያ ላይ ተጎድታበታለች። በኋላ እሱ መልሶ መላልሶ ስለ ራሱ ስለነገራት ወደ መዳን ወደ መጠቀም የመጣች ቢሆንም ቅሉ መጀመሪያ ላይ ግን ተጎድታበታለች ማለት። ስለዚህ ክርስቶስን አይተው የተጠቀሙ እንዳሉ ሁሉ ክርስቶስን አይተው የተጎዱም ሰዎች እንዳሉ በማስተዋል የሚጠቅመንን እንጂ የማይጠቅመንን ነገር ላለማየት መወሰን ይኖርብናል። ምክንያቱም በማየት የተቀደሱ በጣም ብዙ ሰዎች፣ በማየት የዳኑ በጣም ብዙ ሰዎች ያሉ ስለሆነ ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 27 ቁጥር 50 ገደማ ስትመለከቱ አንድ መቶ አለቃ ክርስቶስ ያደረገውን ተአምር በዓይኑ ከተመለከተ በኋላ ነበረ ይህስ በደለኛ አልነበረም ብሎ በእውነት ነቢይ ነበረ ብሎ ወደ ማመን መጣ ይላል። በማየት ነው ያ ነገር የተደረገለት ለዚያ ሰው የተፈጸመለት ማለት ነው። ስለዚህ ሚዲያም ላይ የሚጠቅሙንን ነገሮች ብቻ መርጦ በማየት መዳን መቀደስ እንደሚቻል በማመን የሚቀድሰንን የሚጠቅመንን፣ ያ ማለት ሕሊናችንን ንጹሕ የሚያደርገውን ነገር ብቻ መርጠን ማየት ይገባናል። እስክንድር የሚባለው ወይም ደግሞ መጽሐፈ ዜና እስክንድር የሚባል መጽሐፍ ላይ ለልብ አምስት መስኮቶች አሉት ይላል። ስንት? አምስቱ መስኮቶች አንዱ ዓይን ነው። ዓይናችን የሚያየው ነገር ወደ ልባችን ይገባል ማለት ነው። ልባችንን የሚያረክሰውም የሚቀድሰውም ዓይናችን የተመለከተው ነገር ስለሆነ ለልባችን የሚጠቅመውን ነገር ብቻ፣ ጤነኛ እንዲሆን የሚያደርገውን የሚጠቅመውን ነገር ብቻ ወደ ልባችን በመላክ መጠንቀቅ ሊኖርብን ይገባል ማለት ነው። ስለዚህ የምናየውን ነገር ሊቀድሰን ሊያነጻን የሚችለውን ነገር ብቻ ማየት እንዲኖርብን ማሳሰብ እፈልጋለሁ። ሁለተኛው የሚጠቅመንን ብቻ መርጠን መስማት። በጣም ብዙ የማይጠቅሙ ነገሮች ስላሉ የሚሰሙ ሚዲያው የሚለቃቸው የሚያስተላልፋቸው በጣም ብዙ ነገር ይኸውላችሁ፣ በዚህ ዓለም ኃጢአተኛም ጻድቅም ይኖራል። በዚህ ዓለም ጨለማም ብርሃንም ይኖራል። ጨለማ ሲሆን ወደ ማረፊያችን እንሰበሰባለን። ብርሃን ሲሆን ደግሞ ወጥተን ወደ ስራችን እንሰማራለን። እውነቱ እንደዚያ ነው አይደል? ዓለም እኮ በጨለማም አትለወጥም፣ በብርሃንም አትለወጥም። ያው ምድር ናት። ስለዚህ በጨለማ የምንሰበሰበው ለምንድን ነው? አራዊት አሉ፣ ሌባውን በዴ ይሰማራበታል ብለን ስለምናስብ አይደለም። ራሳችንን ለማዳን እንሰወራለን፣ በራችንን እንዘጋለን። ደግሞ ብርሃን ሲሆን በራችንን ከፍተን ወደ ስራችን እንወጣለን ማለት። በሚዲያም እንዲህ አይነት አጠቃቀም ነው መልመድ ያለብን። ጨለማ ሲሆን ራሳችንን መሰወር፣ ዓይናችንን መጨፈን፣ ጆሮአችንን መድፈን ይገባናል። ሰምተን እንዳልሰማን አይተን እንዳላየን ሆነን ማለፍ ካልቻል አሁን ዓለም ወይም ሰይጣን በተለያየ መንገድ ስለሆነ ፈተናው የሚያመጣው የምትወድቁባቸውን ነገሮች መርጦ መርጦ ሊያመጣላችሁ ይችላል። አሁን ዓለም የሚፈልጋቸው ነገሮች በጠቅላላው ለቅድስና የሚያበቁትን አይደለምና ብዙ ጊዜ እጃችሁ ላይ ባለው ስልክ ደግሞ ደጋግሞ የሚመጡ ነገሮች ሊቀድሷችሁ ሊጠቅሟችሁ የሚችሉ ነገሮች ስላልሆኑ የምትሰሟቸውን ነገሮች በጥንቃቄ መመርመር ያስፈልጋል ነው። ፈያታዊ ዘየማንና ፈያታዊ ዘጸጋም በክርስቶስ ቀኝና ግራ የተሰቀሉ ሁለት ወንበዴዎች ናቸው። ሁለቱም ግን ክርስቶስን ያዩበትና ክርስቶስን የተጠቀሙበት መንገድ በጣም የተለያየ ነው የነበረው። ልብ በሉ። በቀኝ በኩል የተሰቀለው ክርስቶስን አምላክነቱ ነው የሚመለከት፣ አምላክነቱን ነው የሚያየው። በግራ በኩል የተሰቀለው ደግሞ ራሱን እንኳን ማዳን የማይችል ሆኖ ነው የሚታየው። ልብ በሉ። ሁለት ወንድማማቾች አንድ ቤት ይኖራሉ። ሁለቱም በአንድ ቴሌቪዥን መስኮት አንድ ነገር ይመለከታሉ። አንዱ ይወድቅበታል፣ አንዱ ደግሞ ይድንበታል። ተመልከቱ። ማህበራዊ ሚዲያን ፌስቡክንም ሆነ ሌሎችን ነገሮች አንዳንዶቻችን ቃለ እግዚአብሔር እንሰማበታለን፣ እናገኝበታለን። አንዳንዶቻችን ደግሞ ለመሰናክል የሚሆኑ ራቁታቸውን ፎቶ ተነስተው የሚለቁ ሴቶችን ወይም ደግሞ ለሰይጣን አጋዥ ሆነው የተሰማሩ ወንዶችን እንሰማበታለን፣ እናይበታለን። የሰይጣን መልእክቱም በዚያ በኩል ይለቀቃል፣ የእግዚአብሔር ቃልም በዚያ በኩል ይተላለፋል። ይሄ መርጦ የማየት መርጦ የመስማት ጉዳይ ነው የሚሆነው ማለት ነው። አትጠቀሙ አይደለም፣ በሚገባ ግን መጠቀም ይገባል። ልክ እሳትን እንደምትጠቀሙበት ጨርሳችሁ ብታያይዙት ቤቱን ይይዘዋል ብላችሁ ትጠነቀቁትለታላችሁ። መጥናችሁ ነው አይደል የምታነዱት? ምግብ ለማብሰል ለማዘጋጀት የሚያክለውን የሚበቃውን ያክል እንደምትጠቀሙት ማህበራዊ ሚዲያንም ልክ እንደዚያው በአግባቡ በመጠን መጠቀም ካልቻል በዚህ ዘመን የምንጠፋው በማህበራዊ ሚዲያ ነው ወገኖች። ማህበራዊ ሚዲያ ላይ የማይገባ ነገር ተለቆ ካያችሁ ያን ጊዜ እንደ ሎጥ ፊታችሁን ሳታዞሩ እግዚአብሔር ወዳዘዛችሁ ወይም ደግሞ ወደምታመልጡበት ስፍራ መውጣት ነው የሚያስፈልገው። ዙራችሁ ብትመለከቱ ለእናንተ ያ የምታዩት ነገር ሰዶም ነው። እሱም ብላችሁ አስቡ። ወደ ሰዶም ዙራችሁ አትዩ አይደል የተባለው? ይሄ ማለት አይናችሁ ነፍሳችሁን ሊጎዳት ወደሚችል ነገር አዙራችሁ አትመልከቱ ማለት እኮ ነው። ዙራችሁ አትመልከቱ። ለእናንተ ያ ሰዶም ነው፣ ያ ገሞራ ነው። በኤርምያስ አድሮ እግዚአብሔር ምን ይላል? ከባቢሎን ውጡ ይላል። ከማህበራዊ ሚዲያ ሱስ ማለት እኮ ነው። ከማህበራዊ ሚዲያ ሱስ ውጡ ማለት ነው። ጆሮአችሁን አውጡ ማለት እኮ ነው። ህይወታችሁን አውጡ ማለት እኮ ነው። በሰዶም ደግሞ ያለው ነገር የኖሩበት ከተማ ነው ሰዶም። የኖሩበትን ከተማ ዙራችሁ አትዩ ማለት ምንድን ነው? ስለሚያረክሳቸው ወደ ኋላ ስለሚጎትታቸው እኮ ነው ዙራችሁ አትዩ የተባሉት። ለዚያ ነው። እንደተባለውም አልቀረ። አንዱ አላየም፣ አንዱ ግን አየ። ያ ማለት ሎጥ አላየም፣ ሚስቱ ግን አየች። ያየችው ሚስቱ ወደ ኋላ ቀረች። ያላየው ሎጥ ግን ወደ መሸሸጊያው ወደ ማምለጫው ስፍራ መድረስ ቻለ ማለት ነው። ወገኖቼ፣ ወደ እግዚአብሔር መንግስት መድረስ የምንችለው እዩ የተባልነውን ካየን፣ አትዩ የተባለውን ነገር ደግሞ ካላየን ብቻ ነው። ስለዚህ የማንችለውን ነገር ማየት የለብንም። ይልቁንም ደግሞ ልምድ ከሆነባችሁ ያን ጊዜ ብትችሉ ሱባኤ ግቡበት። ብትችሉ ያ ልምድ ከእናንተ ተገፎ እስኪወድቅ ድረስ ስልካችሁን ቀይሩ ወይም ደግሞ ጣሉት፣ ይቅርባችሁ። ምክንያቱም እየጎተተ ወደ ሲኦል ስለሚያወርዳችሁ ማለት ነው። ወደ ሲኦል የሚያወርዳችሁ ጅራፍ ወይም ደግሞ ገመድ ሆኖ ከታያችሁ ነፍሳችሁ በዚያ ተይዛ፣ በዚያ ወጥመድ ተይዛ እንድትጠፋ መፈለግ የለባችሁም። ልብ በሉ፣ የዲያብሎስ ወጥመድ በየዘመናቱ በጣም የተለያየ ነው። በየዘመኑ በጣም የተለያየ ነው። በኖህ ዘመን ዝሙት ነበር የዲያብሎስ ወጥመድ። በአብርሃም ዘመን ጣዖት ነበር የዲያብሎስ ወጥመድ። በዚህ ዘመን እስካላችሁኝ ማህበራዊ ሚዲያ ነው። በጣም ትልቁ የዲያብሎስ ወጥመድ ማህበራዊ ሚዲያ ነው። ብዙ ነፍሳት ተጠምደው የወደቁበት፣ ብዙ ነፍሳት እቤታቸው እንኳን ገብተው ኃጢአት ከመስራት እንዳያርፉ የሆኑበት። አሁን እኮ ነፍሳችን ማረፍ እኮ ነው፣ ተቅበዝባዦች ነው ያደረገን። በእውነት ተቅበዝባዥ እኮ ነው ያደረገን። በቃ መቅበዝበዝ ነው፣ መጨነቅ ነው፣ ማፋሸክ ነው። ልክ የቡና ሱስ እንዳለበት ሰው ከተያዙ ማህበራዊ ሚዲያ መጠቀም የማይችሉበት ቦታ ላይ ከሆኑ የሚቅመደመዱ ሰዎች አሉ። በቃ የሆነ ቦታ ላይ ስትሆኑ የሆነ ጊዜ ላይ ክልክል ነው ብላችሁ ስልካችሁ ላይ ጻፉበት። ይሄን መንካት ምንድን ነው? ክልክል ነው። እነዚህ በአደገኛ አጥር የሚታጠሩ ቤቶች ሽቦው ላይ ምን ብለው ይጽፉለታል? ምን ብለው ይጽፉበታል? አደገኛ ብለው ይጽፉበታል። በአማርኛም በእንግሊዝኛም አይደል? ያን የሚሉት ለምንድን ነው? ጎጂ ነው ለማለት እኮ ነው። አደገኛ ከሆነ ለምን ሰቀሉት አይባልም፣ ይድኑበታላ። ይሄ ማህበራዊ ሚዲያም አደገኛ ጎን እንዳለው ለራሳችሁ ልትመድቡት፣ አደገኛ ብላችሁ የምትመድቡት ማህበራዊ ሚዲያ መኖር አለበት። ይልቁንም ልምድ እስኪሆን ድረስ ከሄደ በጣም ከባድ ነው ወገኖች። መዳን እንዴት ነው የምንችለው? መዳን እንዴት ነው? በመጽሐፈ መነኮሳት ምን ተብሎ ነው የተጻፈው? ፍራህ ልማደ እምሰይጣን፣ እስመ ልማድ የአኪ እምሰይጣን። ከልማድ ይልቅ፣ ከሰይጣን ይልቅ ልማድን ፍራ፣ ከሰይጣን ይልቅ ልማድ ይከፋልና ይላል። እስኪ በሉ ሁላችሁም፣ ከሰይጣን ይልቅ ምንን ፍራ? ከሰይጣን ይልቅ ማን ይከፋል? ልማድ ይከፋልና። ልማድ ይከፋል። ሌሊቱን ሙሉ ሳይተኙ እንቅልፍ ባይናቸው ሳይዞር የሚያድሩ እኮ ሰዎች አሉ። በእርግጥ ካህን በሌለበት ሀገር፣ ሰባኪ በሌለበት ሀገር ያሉ ሰዎች ቃለ እግዚአብሔር የሚሰሙት በምንድን ነው? በማህበራዊ ሚዲያ ነው። እኛ ግን እዚህ መጥተን ቃለ እግዚአብሔር መስማት፣ ካህን አግኝተን መቀደስ መባረክ የምንችል ሰዎች ስለሆን በእውነት ሰውነታችሁን ልትጠብቁት ይገባል። ዓይናችሁ ስለምን ዝሙት በመመልከት ይረክሳል? ጆሮአችሁ ስለምን ወሬ በመስማት ይደነዝዛል? ለነፍሳችሁ አታዝኑላትም፣ አትራሩላትም? በእውነት ቃለ እግዚአብሔር በመስማት እንድትለመልም አታደርጓትም? ልብ በሉ። የአትክልቶች ስር ላይ ነዳጅ ወይም ደግሞ ቤንዚን ብትደፉባቸው ይደርቃሉ አይደል? ውሃ ብትደፉባቸውስ ይለመልማሉ። ማህበራዊ ሚዲያም ላይ ልክ እንደዚህ ነው። ወሬ ብቻ የምትመለከቱ ከሆነ ሁልጊዜ እርግጠኛ ነኝ ትደርቃላችሁ። ወሬ ብቻ፣ ቃለ እግዚአብሔር የምትሰሙ ከሆነ ግን ትለመልሙበታላችሁ። ለዚያውም ደግሞ በመጠን ነው። ሁሉንም ነገር በመጠን። ቅዱስ ጴጥሮስ በመጠን ኑሩ አይደል ያለው? በመጠን ኑሩ ነው ያለው። ሁሉንም በመጠን ማድረግ፣ ለሁሉም ጊዜ መስጠት በጣም አስፈላጊ። እንዲሁ ስለ እግዚአብሔር ብላችሁ ቤተ እግዚአብሔር ስትገቡ ብትችሉ ብትችሉ ስልካችሁን አጥፍታችሁ ግቡ። እንደው ብትችሉ አጥፍታችሁ፣ አለበለዚያም ደግሞ እናንተንም ሌላውንም እንዳይረብሽ አድርጉት። እስኪ ሌላውንም እናንተንም እንዳይረብሽ አድርጉት። ሰው ቤት ቢሆን እኮ ስንት ጊዜ ተቀጣችሁ ነበር። የቤተ መንግስት ስብሰባ ቢሆን እኮ ስንት ጊዜ፣ አሁን ቤተ መንግስት ብትገቡ ስልካችሁንም ምናችሁንም ጥላችሁ ግቡ ነው የምትባለው። ቤተ ክርስቲያን ግን እንደዚህ አትልም። የፈቃድ ነዋ። መዳናችሁ በፈቃዳችሁ ላይ የተመሰረተ ስለሆነ ነው። እዚህ መጥታችሁ እስኪ እግዚአብሔርን ስሙት በእርጋታ ሁናችሁ። ምክንያቱም ይሄ መቅበዝበዛችን፣ ይሄ እረፍት ማጣታችን፣ ይሄ ደስታ የለሽ የሆነው ህይወታችን ደስታ ማግኘት የሚችለው እግዚአብሔርን መስማት ከቻልን ብቻ ነው። ምክንያቱም በመጽሐፍ እንዲህ ስለተባለ ነው። ቅዱስ ሰሎሞን፣ ነቢዩ ሰሎሞን በመጽሐፈ ምሳሌ ምዕራፍ 1 ቁጥር 35 ላይ ምን ይላል? የሚሰማኝ በእርጋታ ይኖራል። እስኪ በሉት።
ማንም የሚሰማ ሰው እግዚአብሔርን ካልሰማን አንረጋጋም፣ በእውነት አንደሰትም። አሁን እናንተ ቤታችሁ ውስጥ እንጀራ ስለጎደለ ይመስላችኋል ደስታ ያጣችሁ። አሁን እናንተ መረጋጋት ያልቻላችሁት ገበያው ስላልተረጋጋ ይመስላችኋል። እንደው ግድ የላችሁም። አይምሯችሁ ሰላም አልባ የሆነው እግዚአብሔርን ስለማትሰሙት ነው። ሁልጊዜ ሚዲያ ላይ፣ ሁልጊዜ ፌስቡክ ላይ፣ ሁልጊዜ ቲክቶክ ላይ እንዴት ብላችሁ ነው እግዚአብሔርን ወደ አመንዝሮች አደረገን እኮ ይሄ ሚዲያው በቃ ዘማዊ ነው ያደረገን። ምክንያቱም በገለጥን ቁጥር አዳዲስ ነገር ነው መች ነው መጽሐፍ ቅዱስ የምንመለከተው? መች ነው ቅዱሳት መጻሕፍት የምናነበው? መምህራን የሚጽፏቸውን መጻሕፍት መቼ ነው የምናነባቸው? በእውነት እንደው ልብ እንግዛ እንጂ መቼ ነው አደብ የምንገዛው? በቃ ክልክል ነው ብላችሁ ጻፉበት። ስልካችሁን የሆነ ነገር ላይ የሆነ ጊዜ ላይ ስልካችሁን መንካት ከሌለባችሁ ክልክል ነው የሚሉት ነገር ጻፉበት። አደገኛ ነው ብላችሁ ጻፉበት። በቃ ያንን መንካት የግድ ኤሌክትሪክ ጋር አያይዘ ነው ሊነዝራችሁ ይገባል እንዴ? የግድ የሚቀጣችሁ መልአክ መኖር አለበት እንዴ? ስለዚህ ክርስቲያኖች ይሄ መረጋጋት ያጣው ሰላም ያጣው ኑሯችን የሚረጋጋው እግዚአብሔርን ወደ መስማት ስንመጣ ነው። ተረጋጉ እንጂ እግዚአብሔርን ስሙ። ኑሯችሁን ሁሉ ስልካችሁ ውስጥ አታድርጉት፣ ወይም ደግሞ ቴሌቪዥናችሁ ላይ ብቻ አታድርጉት። እግዚአብሔርን ካላያችሁ እርግጠኛ ሁኑ፣ መቼም ቢሆን ደስታ ማግኘት አትችሉም። ክርስቶስን ማየት የተባለው ለዚህ ነው። አሁን ወደ ቀራንዮ ብትወጡ ክርስቶስን በአራት መንገድ ታገኙታላችሁ። አንደኛ በማየት፣ ሁለተኛ በመስማት፣ ሶስተኛ ስጋውን በመብላት፣ አራተኛ ደሙን በመጠጣት። በዚህ ሁሉ ትድኑበታላችሁ ማለት ነው። ማየት ቁስሉን ነው። መስማት ድምፁን ነው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲናገር፣ መብላት ስጋውን ነው፣ መጠጣት ደሙን ነው። በዚህ ሁሉ በማየት በመስማትና በመሳተፍ ትድኑበታላችሁ። በዚያ ግን ምንም የምታተርፉበት ነገር የለም። ከቻላችሁ ስራ ስሩበት። ይሄ ማለት ገቢ ምንጭ አድርጉት ከቻላችሁ፣ ብልሆች ከሆናችሁ። ካልቻላችሁ ደግሞ ትታችሁ ትውጡና ወደ ስራችሁ ወደ ሃይማኖታችሁ ተመለሱ። በአንድ ወቅት ምን ሆኖ ነበረ መሰላችሁ? ይችን ታሪክ ነግሬያችሁ ጨርሳለሁ። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 13 ላይ ያለ ቃል ነው። በተለይ ቁጥር 19 ላይ ስትመለከቱት ሳኦል በነገሰበት ዘመን በእስራኤል መካከል እነሱ ሳያውቁ ለካ ብረት ቀጥቅጦ ጦር የሚሰራ ሰው አልነበረም። ማረሻም መቆፈሪያም ቢፈልጉ የሚስልላቸው ባለሙያ አልነበራቸውም። ስለዚህ ሎፍላውያን ወይም ደግሞ ፍልስጤማውያን በጠላትነት ዘመቱባቸው ይላል። ግን እነሱ አርፈው ስለኖሩ ጦርነትም ስለማያውቁ ጦራቸውን ይዘው ለሰልፍ ሊወጡ ቢፈልጉ ጦር የላቸውም። ከንጉሱና ከንጉሱ ልጅ ከዮናታን በስተቀር በእጁ ጦር ይዞ የተገኘ ማንም ሰው አልነበረም። አያችሁት እንዴት ያለ የስንፍና ዘመን ላይ ደርሰው እንደነበረ። ጦር ለማሰራት እንደገና ወዴት ሄዱ? ወደ ፍልስጤማውያን ከተማ ሄዱ። ባለሙያ የነበረ እዚያ ስለነበረ። ይህን ወደኛ ዘመን አምጡት። ማህበራዊ ሚዲያው እውቀት አልባ፣ ጥበብ አልባ፣ ሰነፎች፣ ግዴለሾች፣ እንቅልፋሞች፣ ዓለማውያን አድርጎናል። በዚህ ምክንያት መናፍቁም ሲመጣ የሚያብረከርከው የሚማርከው እኛን፣ ኑሮም ሲወደድ ጦማችንን የምናድረው እኛ አንሰራማ። እዚያ ላይ ብቻ አይናችንን አፍጥጠን መጽሐፍ አንመለከት፣ ስራ አንሰራ፣ እዚያ ላይ ነው ኑሯችን የሆነው ማለት ነው። አፍዝዞናል፣ አዚም ሆኖብናል። ስለዚህ አሁን በሁሉም ነገር ተጠቂ የሆንነው እኛ ነን። ሰፌድ ሰፌድ የሚያካክል ስልክ ተይዟል። አሁን ሴቱም ሰፌድ ይዞ ጤፍ ማንጓለሉን ትቶ ወሬ ሲያንጓልል፣ ምጣድ ምጣድ የሚያካክል ስልክ ይዛለች። በቃ እንጀራ አትጋግርም፣ ገዝታ ትበላለች። ሙያው የሚባል ነገር የለም። እንደው በወንዶችም ዘንድ ስትመለከት በቃ ለሚስቱ ጊዜ የለው፣ ለልጁ ጊዜ የለው። እዚያ ላይ መስሪያ ቤት ይውላል፣ ማታ ደግሞ መጥቶ እዛ ውስጥ ይጣዳል። ከሚስቱ ፍቅር የለው፣ ከልጆቹ ፍቅር የለው፣ ሰላም እንደው ግንባሯ ላይ እንኳን ያለውን ጭረት ሳያየው ሳምንት ሊሞላው ይችላል። ልክ በሳምንቱ ውዴ ምን ሆነሽ ነው ይላታል። እሱን ነበር እንደው በጦር ማረስ እዚህ ፊት። አሁን በእውነት እንዲህ ሆነን ነው ወይ የምንኖረው? እርስ በርሳችሁ የምትተያዩበት ጊዜ ሁሉ እኮ እግዚአብሔርን ማየትም ተውት።
እናንተ እርስ በርሳችሁ እንኳን የምትወያዩበት፣ የምትግባቡበት፣ ሰላም የምትሰጣጡበት ጊዜ እኮ ነው ያሳጣችሁ። የጎዳው ቤተሰባችሁን ጭምር ነው። የጎዳው ልጆቻችሁን ጭምር ነው። የጎዳው ማህበረሰቡን ጭምር፣ ባልንጀርነትን ጭምር ነው ያጠፋው። ክርስትናውን ብቻ እንዳይመስላችሁ የጎዳው ሰብአዊነትን ጭምር ነው የጎዳው። እየሄደ ከሰው ጋርስ የሚጋጭ የለም፣ ስልኩን እያየ ከሰው ጋር እንደው ከፖል ጋርስ ቢጋጭ ጥሩ ነበር። ግንባሮን ይለዋል። በቃ ትንሽ ቀን ይታገሳል ቢያንስ። ሰው ገጭቶ የሚያልፍ ሰው አለ፣ መኪና የሚገጨው ሰው አለ። እንዲሁ በጣም በእውነት ምን ውስጥ እንደገባን እኮ ኧረ በእውነት ከእንደዚህ አይነት መቅሰፍት አይምሯችሁ ይሄ እኮ መቅሰፍት ነው። መቅሰፍት ማለት የመላክ ሰይፍ ብቻ ይመስላችሁ? ይሄ አይምሯችን ተመታ በቃ። ስለዚህ ከዚህ ለመዳን ከባቢሎን ውጡ ማለት ከዚህ ውጡ ማለት ነው። ከምትጠፉበት ነገር ሁሉ ውጡ ማለት ነው። ማህበራዊ ሚዲያ ሶስት ጉዳዮችን ችግሮችን ያመጣባቸዋል። አንደኛ ዓለማዊ ያደርጋቸዋል። ሁለተኛ ስራ እንዳትሰሩ ያደርጋቸዋል። ማንኛውንም ስጋዊ መንፈሳዊም ስራ ከመስራት ውጭ ያደርጋቸዋል ማለት ነው፣ ሱስ ሲሆንባችሁ። ሶስተኛ ስርዓተ አምልኮ በሚገባ በታዘዛችሁት ልክ እንዳትሳተፉ ያደርጋችኋል። ደካሞች ነው የሚያደርጋችሁ። በስርዓተ አምልኮ ራሱ በሚገባ እንዳትጸልዩ፣ ቃል እግዚአብሔር እንዳትሰሙ ያደርጋችኋል። ስለዚህ ዓለማውያን መሆን ትፈልጋላችሁ? ዓለማዊ ማለት ስጋውን የሚወድ ማለት ነው እንጂ በዓለም የሚኖር ማለት አይደለም። ስጋውን የሚወድ ሰው ያደርጋችኋል። ምክንያቱም ለስጋ ደስ የሚሉ የሚያስቁ ቀልዶች፣ የሚያዝናኑ ዘፈኖች ይመጡበታል። በነፃ ያንን ታገኛላችሁ። ስለዚህ በዚያው ትከስራላችሁ። ቃል እግዚአብሔር ከመስማት ቅዳሴውን ከመስማት ትታገደ። ቤተ እግዚአብሔር መጥቶ አሁን አሁንማ በካህናቱም በዲያቆናቱም ፈተና ሆኖባቸው እየቀደሱ ሳይቀር ያንን እንዲያወጡ እያየን እኮ ነው። ኧረ በእውነት live ከእግዚአብሔር ጋር በምንገናኝበት ሰዓት ከሰው ጋር መገናኘት ምን ያደርጋል? እንዴ ልብ በሉ እንጂ፣ ልብ ግዙ እንጂ። ከእግዚአብሔር ጋር የምትገናኙበት ጊዜ አለ። ከሰው ጋር የምትገናኙበት ጊዜ አለ። ከራሳችሁ ጋር ብቻ የምትሆኑበት ጊዜ ደግሞ አለ። ከእግዚአብሔር ጋር የምትገናኙ በጸሎት፣ በቅዳሴ፣ በትምህርት ጊዜ ነው። ከሰው ጋር የምትገናኙ እቤታችሁም እዚህም ሌላ ቦታም ነው። እዚህ ስትመጡ ቢቻላችሁስ እንኳን በስልካችሁ እርስ በራሳችሁ ቢሆን አታውሩ። ምክንያቱም እዚህ ቦታ እኛ ከእግዚአብሔር ጋር ወደ እግዚአብሔር እንናገራለን፣ እግዚአብሔር ደግሞ ወደ እኛ ይናገራል። እኛ ወደ እግዚአብሔር የምንናገረው ስንጸልይ ነው። እግዚአብሔር ደግሞ ወደ እኛ የሚናገረው ሲያስተምር ነው። ስለዚህ እኛ ስንናገር እግዚአብሔር ይሰማል። እግዚአብሔር ሲናገር ደግሞ ማን ይሰማል? ማን ይሰማል? ካልሰማችሁት እግዚአብሔር ጸሎታችሁን አይሰማም በእውነት። ስለዚህ እግዚአብሔርን ወደ መስማት እንምጣ። እግዚአብሔር ይስጥልን።
እሺ፣ ለየኔታ ሊቀ ሊቃውንት ስምዐኮነ መልአክ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ጤናና እድሜ ያድልልን። አሁን የምንሄደው ወደ መጋቤ ሐዲስ ነቃ ጥበብ ነው የሚሆነው። እሳቸው እዚህ ላይ አሁን የተጠየቀው ጥያቄ ላይ የሚያክሉት የሚጨምሩት ቀረ የሚሉት ካለ እዚያ ላይ ጨምረው የራሳቸውን ሀሳብ ደግሞ ይሰጡናል፣ ያስተምሩናል። ወደ እሳቸው።
እሺ፣ እግዚአብሔር ይስጥልን። በድጋሚ እንደምን ቆያችሁ? ቀረ የምለው ነገር የለም። ብዙ ጊዜ እንደምለው አጽንኦት መስጠት በሚለው ነው እንጂ የኔታ በሚገባ ነግረውናል። ለሊቀ ሊቃውንት ቃለ ሕይወት ያሰማልን። እኔ አንድ ነገር ማንሳት የምፈልገው በተለይ ሱስ የሚባለው ሲነሳ አሁን እያነሳን ያለነው ስለ ማህበራዊ ሚዲያ ብቻ ስለሆነ እንጂ አጠቃላይ ሱስ የሚባለው አይነቱ ብዙ ነው፣ ትርጉሙ ብዙ ነው። እነዚህ ነገሮች አጠቃላይ መታየት ያለባቸው ይመስለኛል። በጣም ብዙ ጊዜ ሱስ የሚመስለን የጫት፣ የሲጋራ እና ያው አሁን አሁን እየተለመደ ያለው ማህበራዊ ሚዲያ የሚለው ይመስለኛል። እና ሐሜት ሱስ ነው። በጎ ነገሮችን ለማድረግ አለመነሳሳትና በክፉ ነገሮች መጠመድ ሱስ ነው። ምቀኝነት ሱስ ነው። ቅናት ሱስ ነው። ከመጠን ያለፈ ወሬ ሱስ ነው።
ስሙኝ ስሙኝ ማለት፣ እኔ ብቻ ልናገር ማለትም እሱም ሱስ ነው። እና አንዳንድ ጊዜ የመንፈሳዊ ሕይወታችን መፈተሽ ካስፈለገ እኔ የተጠቃሁበት ምንድን ነው ብሎ መጠየቅ ያስፈልጋል። የደከምኩበት ምንድን ነው ብሎ መጠየቅ ያስፈልጋል። ለምንድን ነው ይሄን የምለው? ትናንትና እንዳልኳችሁ እዚህ ስንናገር እናንተን ለማለት አይደለም፣ አጠቃላይ ትውልዱን ዓለሙን ለመዳሰስ እንጂ እዚህ ያላችሁት ሰዎች እንደዛ ናችሁ ለማለት አይደለም። እውነት ለመናገር እናንተ የቤተክርስቲያኗን መልእክት አክብራችሁ መጥታችኋል፣ ጉባኤውን አክብራችሁ መጥታችኋል። ረጅም ሰዓት ተቀምጣችሁ እየሰማችሁንን ለዚህ ክብር አለን። እግዚአብሔር ሁላችሁንም ያክብርልን። እንደው እንደ አጠቃላይ ስለምንነጋገር እንጂ እዚህ ያላችሁት እንደዚህ አይነት ሱሰኞች ናችሁ ለማለት አይደለም። ምናልባት ጥቂት ካላችሁ ደግሞ እንድታስተካክሉና ዋናው ነጥብ ግን ለሌሎች እንድትነግሯቸው ማድረግ ነው። እና በዋናነት ሱስ የሚባለው አራት ነገሮችን ይጎዳል። አንደኛ አካላዊ ጉዳት አለው። ሁለተኛ አእምሯዊ ጉዳት አለው። ሶስተኛ ማህበራዊ ትስስርን ወይም healthy የሆነ relationship እንዳይኖረን ያደርጋል። አራተኛ ስራን ይጎዳል። በቃ ይሄ ሱስ የሚባለው አጠቃላይ ማለት ነው። የመጀመሪያው አካላዊ ጉዳት የሚባለው ማንኛውም ሱስ አካልን ይጎዳል። ለምን? አካልን ስለሚቆጣጠር እንደሚፈለገው አናደርገውም። ለምሳሌ አሁን የስልክ ሱሰኞች፣ የኮምፒውተር ሱሰኞች፣ የቴክኖሎጂ ሱሰኞች አካላቸው ይቀየራል። ይህንን ታውቃላችሁ? ለምሳሌ ብዙ ሰው ረጅም ሰዓት ኮምፒውተር ላይ የሚቆይ ሰው ሊጎብጥ ይችላል። ይሄ ብቻ አይደለም፣ የሚወለደው ልጅ ራሱ እንደዛ አይነት ሆኖ ሊወለድ ይችላል። ለምን መሰላችሁ? ታውቁታላችሁ የነ ዳርዊንን theory፣ natural selection የሚባል አለ። ተፈጥሮ ተስማሚውን ይመርጣል። ለምሳሌ ደጋ አካባቢ የሚኖረው፣ ቆላ አካባቢ የሚኖረው፣ በረዶ አካባቢ የሚኖረው አካሉ በሂደት በ natural selection ወይም ደግሞ በተፈጥሮ ምርጫ እንደየአካባቢው እንዲስማማ ያለ ሰውነት እንዲኖረው ሊሆን ይችላል። ደጋ አካባቢ የሚኖር ሰው፣ ቆላ አካባቢ የሚኖር ሰው፣ ለምሳሌ በረዶ አካባቢ የሚኖሩ ኤስኪሞዎች ተብለው የሚጠሩ በበረዶ የሚኖሩ ሰዎች ብርዱን መቋቋም የሚችል አይነት ሰውነት ጂን እንዲኖራቸው ሆነው ይወለዳሉ። ይሄ ተፈጥሮ የሚያመቻቸው ነው። ስለዚህ ወደፊት ምን አይነት ትውልድ እንጠብቃለን ብላችሁ prediction ብትሰሩ ጎባጣ ልጅ ሊወለድ ይችላል። ጣቶቹ ቀጫጭን የሆኑ ለላፕቶፕ ለመንካትና ስልክ ብቻ ለመነካካት የተመቹ ጣቶች ያሉት፣ አለንጋ የሆኑ ቀጫጭን የሆኑ ግን ለስልክ ብቻ ስራ የማይሰራ አካል ያለው ሊወለድ ይችላል። ይሄ ነው አካላዊ effect የሚባለው፣ physical effect የሚባለው። አንድ ነገር ላይ ረጅም ሰዓት መቆየት አካላችን ለዚያ እየተስማማ ጠባዩን እየለመደው ሲመጣ ተፈጥሯችን ይሄ ዲኤንኤያችን ምን አይነት መልእክት ነው የሚደርሰው? ይሄ ሰውዬ የሚኖረው በእንደዚህ አይነት አካባቢ ስለሆነ ከሱ የሚወለደውም ዘር ይሄን መስሎ መወለድ አለበት የሚል ትዕዛዝ ነው የሚወጣው ከዲኤንኤ። ተፈጥሮ በጣም ከባድ ስለሆነ፣ ተፈጥሮ በጣም ረቂቅ ስለሆነ፣ እንዳልኳችሁ የሙቀት አካባቢ የሆነ ሰው ለሙቀቱ የሚስማማ ሰውነት ይዞ ነው የሚወለደው። ስለዚህ physical effect አለው። ከፍተኛ የሆነ አካላዊ ውጤቱ ጉዳት ያለው ይሆናል። የመጀመሪያው ማህበራዊ ሚዲያ ሱሰኛ መሆን አካልን ያቀጭጫል። ስፖርት የማይሰራ ልፍስፍስ የሆነ አካል ያለው እንዲሆን ያደርጋል። በደንብ አጽንኦት ሰጥቼ መናገር ስላለብኝ የምነግራችሁ ደግሞ የተጠና ጥናት ነው። ይህንን ጎግል ማድረግ ትችላላችሁ። የመጀመሪያው። ሁለተኛው ደግሞ አእምሯዊ ጉዳት አለው። አእምሯዊ ጉዳት ማለት ይሄ psychological effect ልትሉ ትችላላችሁ። የስነ ልቡና ልትሉ ትችላላችሁ። Mentally disorder ያለው መሆን ማለት ሊሆን ይችላል። አእምሯዊ effect ኡ ምን አይነት መሰላችሁ? ለምሳሌ አንድ ሰው በአማካይ ሱሰኛ የሚባለው ሰው የዓለም ሕዝብ አሁን ባለው መረጃ ከ smart ስልክ ከሚጠቀም ይሄ ማህበራዊ ሚዲያ ተጋላጭ የሆነው ሰው በ average በ24 ሰዓት ውስጥ 2 ሰዓት ከ27 ደቂቃ ይጠቀማል የሚል መረጃ አለ። በ24 ሰዓት ውስጥ 2 ሰዓት ከ27 ደቂቃ በአማካይ። 10 ሰዓት የሚጠቀም ሰው አለ። ቀኑን ሙሉ የሚጠቀም አለ። 24 ሰዓቱን የሚጠቀም አለ። ግን ለሚጠቀመው ሰው ጠቅላላ ተካፍሎ በአማካይ 2 ሰዓት ከ27 ደቂቃ ይጠቀማል አንድ ሰው በቀን። ዝም ብላችሁ 27ቱን ደቂቃ ተዉትና 2 ሰዓቷን ብቻ ውሰዱ። በ24 ሰዓት ውስጥ አንድ ሰው 2 ሰዓት የሚጠቀም ከሆነ በወር ውስጥ በ30 ቀን ስንት ሰዓት ይጠቀማል? 2 ሲባዛ በ30 ስንት ይሆናል? 60 ምን ሰዓት ይጠቀማል በአንድ ወር ውስጥ። በአንድ ወር ውስጥ 60 ሰዓት። ይሄን ወደ ቀን ብትቀይሩት 60 ሲካፈል ለ24 ሰዓት ብታደርጉት 2 ቀን ወይም 2 ሌሊትና ቀን ከ12 ሰዓት ይሆናል። 2 ቀን ከግማሽ ማለት ነው። እስኪ ይሄን በአመት ስሩት፣ በ12 ወር አባዙት እስኪ 30 ቀን ይሆናል። Almost 30 ቀን ይሆናል። ይሄ ማህበራዊ ሚዲያ ሱሰኛ በትንሹ በቀን 2 ሰዓት ቢጠቀም በአንድ አመት ውስጥ አንድ ወር እድሜውን ያጣል። የአንድ ወር እድሜ ወደ ኋላ ይመለሳል። የአንድ ወር ጊዜ ይቃጠላል። ይሄ ብቻ ደግሞ አይደለም። 2 ሰዓት ተጠቅማችሁ ስልካችሁን ዘግታችሁ ስተኙ ምንድን ነው የሚሰማችሁ? አንድ ሰው ሲተኛ ምንድን ነው ማሰብ ያለበት? በጎ በጎ ነገሮችን፣ ጥሩ ጥሩ ነገሮችን ማሰብ አለበት። ከእግዚአብሔር ጋር መገናኘት አለበት። ሌሊቱን እንዲያነጋለት፣ ብርሃኑን እንዲያሳየው፣ ጤነኛ እንዲሆን፣ ሌሊቱ እንዲባረክ፣ ጥሩ ህልም እንዲያይ፣ ቤተሰቡን ባለበት እንዲጠብቅለት፣ የሚወዳቸውን ሰዎች እንዲጠብቅለት እግዚአብሔርን ለምኖ መተኛት አለበት አደል? ግን እኛ ቲክቶክ አይተን አይተን scroll አርገን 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 ከዛ በቃ ድንዝዝ ስንል እንተኛለን። ጤነኛ እንቅልፍ እንኳን የለው። ይሄ ነው disorder የሚያመጣው። ራሳችሁን ፈትሹት በደንብ፣ ራሳችሁን ፈትሹት በደንብ። ጥሩ እንቅልፍ አተኙ፣ ቅዠት ያለበት ነው። ጥሩ ህልም አታዩ። ከዛ ሶስተኛ ደግሞ ጤነኛ የሆነ ማህበራዊ ትስስር እንዳይኖር ያደርጋል። የኔታ እንደገለጡት ባል ከሚስቱ ጋር አይግባባም፣ ሚስት ከባሏ ጋር አትግባባ፣ ከልጆቹ ጋር አይግባባም፣ በቂ ጊዜ አይሰጥም። ይሄ ብቻም አይደለም፣ ከጓደኞቹ ጋር መግባባት አይችልም። Concentration lose ያደርጋል፣ ትኩረቱን ያጣል። ለምሳሌ በጣም ብዙ ሰው አሁን አይታችሁ ከሆነ እንደ በሽታ የሚወሰድ አሁን ዓለም ላይ እያወራችሁት ፍጥጥ ብሎ ያያችኋል፣ እየሰማችሁ ግን አይደለም። እውነቴን ነው የምላችሁ። እናንተን እያየ ነው፣ ግን ምን አልኩ ስትል ምንድን ነው ያልከው? እንደዚህ አይደል እንዴ ያልከው? መሀል ላይ ነው የሚደርስባችሁ፣ ወይ የመጨረሻውን ነው የሚሰማው። ለምንድን ነው እንዲህ የሆነው? Concentration ኣችንን አጥተናል፣ lose አድርገናል። ትናንት አንዱ ለተመስጦ ለትኩረት እቸገራለሁ የተባለበት አንዱ ምክንያትም ይሄ ማህበራዊ ሚዲያው ሰርቆናል። ስለዚህ አይምሯችን ጉዳት ላይ ነው። ማህበራዊ ትስስራችን፣ የእርስ በርሳችን ግንኙነት ችግር ላይ ነው። ይሄ ብቻም አይደለም። ሰው ምግብ ሲበላ በትክክል አሁን ምግብ የሚበላ ሰው፣ የሚመገብ ሰው ስልኩን አስቀምጦ ወሬ ቀንሶ፣ ማውራት ራሱ ክልክል ነው በነገራችን ላይ ምግብ እየተመገቡ ማዕድ ላይ ሆኖ ስልኩን አስቀምጦ ወሬውን ትቶ በስራ ምግቡን እያጣጣመ በትክክል እያላመጠ እያኘከ ለጨጓራው እንዲስማማው አድርጎ ጸሎት አድርጎ ከዛ ሲጨርስም ጸሎት እንዲያደርግ አመስግኖ ምግቡ ጥሞት ጣፍጦት በላሁ ብሎ ጥግብ ብሎ መነሳት አለበት። እኛስ ምን እናደርጋለን? ምግባችን አጠገብ ስልካችን አለ። በቀኝ እጃችን እየበላን ነው፣ በግራቻችን ስልክ እያየን ነው። ምግቡ አልቋል፣ ትሪው ባዶ ነው፣ ሆዳችን የለውም። እርካታ የለም፣ ጥጋብ የለም። አያችሁ ምን አይነት እንደተመገብን እንኳን ያ ምግብ ለሰውነታችን እንዲስማማ። አይምሮ እኮ ይመገባል። ምግብን እኮ የሚመገበው ሆድ ብቻ አይደለም። ምግብን የሚመገበው አፍ ብቻ አይደለም። አይምሮ ይመገባል። አንጎላችን ይመገባል። እንዲያውም አይምሯችን ደስ የሚሰኘው በብዙ አይምሯችን ነው በምግብ ደስ የሚሰኘው። ለዚህ ነው አይኑ ሲጠግብ ነው የሚባለው። እኛስ የለንም ከምግብ ወር ሌሎቹ ጉዳዮች ላይ እንደዛ። ስለዚህ ይሄ ምን አለው ማህበራዊ ነገሮቻችን እንዲሞቱ፣ ትስስሮቻችን እንዲሞቱ አድርጓል። የመጨረሻ ስራን ይጎዳል። ብዙ ሰው ስራ ያረፍዳል። ብዙ ሰው ስራ ያረፍዳል። አንዳንዱ ሰው አርፍዶ ስለሚነሳ ሌሊት በቂ እንቅልፍ ስለማይተኛ ብዙ ሰው በማይግሬን ይታመማል። ብዙ ሰው ማይግሬን ደግሞ የሚመጣው አንዱ ከእንቅልፍ በቂ እንቅልፍ ከማጣትና ከ stress ከ depression ከነዚህ ነው የሚመጣው። ስለዚህ ሰው ቀኑ ሙሉ ራስ ምታቱ ይይዘውና ወይ ስራ ያስፈቅዳል ወይ ስራውን በአግባቡ አይሰራም። ስለዚህ እንዲህ ይጎዳል። እነዚህ አራቱ ነገሮች ሱስ የሚሆኑ የሚጎዱ ነገሮች ናቸው። እድሜያችንን እንድናጣ የሚያደርጉ ናቸው። ይሄ ብቻም አይደለም። ትናንት እንደገለጥኩት ማህበራዊ ሚዲያ አጠቃላይ እነዚህ ኤሌክትሪክ ነገሮች አሁን ይሄን ይዤዋለሁ አይደል? Effect እንዳለው ታውቃላችሁ። እነዚህ የኤሌክትሪኮቹ movement ኦች የ particle ኦቹ movement ከእጄ ጋር በተገናኘ ቁጥር ንዝረቱ በሂደት effect አለው። ስልካችን ከፍተኛ የሆነ ጨረር አለው። ለምሳሌ ስልክ በጭንቅላቱ አድርጎ የሚተኛ ሰው ከሆነ ጊዜ በኋላ የካንሰር ተጠቂ እንደሚሆን ጥናቶች ወጥተዋል። እኛ የምናደርገው ስልካችንን ትራሳችን ላይ አድርገን ስልካችንን ተንተርሰን ነው የምንተኛው። ስልካችን ሁልጊዜ ኪሳችን ጋር ነው። ስልካችን ከእጃችን ጋር ነው።
ምን እየሆንን ነው? ሁልጊዜ እነዚህ electron particles ለእነዚህ exposed በሆን ቁጥር፣ ተጋላጭ በሆን ቁጥር carcinogenic ናቸው። የካንሰር cause ማድረጉ የሚችሉ ናቸው። ስለዚህ አንዳንድ ጊዜ የምንነግራችሁ ለመንፈሳዊነት ብቻ አይደለም። የምንነግራችሁ ለክርስትናው ብቻ አይደለም። የምንነግራችሁ እኛን እንድትሰሙን ብለን ብቻ አይደለም። ጤና ይጎዳል፣ እድሜ ያሳጥራል። በተለይ ደግሞ ወጣቶች፣ ትናንት ወዲያ ስገልጠው እንደነበረው በሰው ፊትና በእግዚአብሔር ፊት ማደግ በሚል ርዕስ ለልጆች አሁን ታብሌት ትሰጧቸዋላችሁ። ምንም አይጠቀሙ፣ ቴክኖሎጂውን አይወቁት ማለት አይደለም። ነገር ግን ምንድን ነው የሚጠቀሙት? በጣም ብዙ እናንተ የቆለፋችሁትን ቁልፍ እኮ hack አድርገው ፖርኖግራፊ የማየት እኮ ችሎታ አላቸው። ከባዶች ናቸው እኮ ልጆቻችሁ። እናንተ የማታውቁትን የስልካችሁን setting እነሱ ያውቁታል፣ እርግጠኛ ነኝ። የአብዛኞቻችሁን ስልክ ፈተው ይገጥሙታል ህፃናቱ፣ የ10 ዓመት፣ የ12 ዓመት። ልክ ከስራ ስትገቡ ስልኩን የሚቀበሏችሁ እነሱ አይደሉ? ምን እንደሚያዩ ምን ታውቃላችሁ? እነዚህ ልጆች እንዳውም እዩት ጥናቱ፣ ልጆች በተለይ ቴክኖሎጂ በተጠቀሙ ቁጥር አንጎላቸው ይዛባል፣ structure ኡ ራሱ ይዛባል ነው የሚለው ጥናቱ። የአንጎላቸው structure ከዛ መመለስ አይቻልም። Disorder የሚባለው ከዚያ የሚመጣ ነው። በዚህ ዘመን እጅግ በጣም ብዙ ነገሮች ከልጆች ጋር እየተወለዱ ያሉ በሽታዎች አሉ። እግዚአብሔር ልጆቻችሁን ይጠብቅላችሁ። ይሄ ደግሞ የሆነው ማህበራዊ ሚዲያ በጣም አብዝቶ በመጠቀምና ሱሰኛ በመሆናችን ምክንያት ነው። እንዳንግባባ ያደርጋል። ሱስ እብደት ነው፣ አይምሯችንን ይቆጣጠራል። ስለዚህ እጅግ በጣም ጥንቃቄ ማድረግ ይኖርብናል። ጤናችንን፣ እድሜያችንን ለመጠበቅ የተወሰኑ ሰዓቶች ሊኖሩን ይገባል። ለምሳሌ 24 ሰዓት ጊዜ ያለን፣ ከ24 ሰዓት ውስጥ 8 ሰዓት የእንቅልፍ ነው ይባላል። እዛ 8 ሰዓት ደግሞ የስራ ሰዓት ነው ይባላል። ቀሪ 8 ሰዓት አለ። እነዚህ 8 ሰዓት መቼ መጽሐፍ ላንብብ፣ መቼ ሰዎች ላግኝ፣ መቼ ጓደኞችን ላግኝ፣ መቼ ከባለቤቴ ጋር ልዝናና፣ መቼ ከልጆቼ ጋር ልዝናና፣ መቼ ጉባኤ ልሂድ፣ መቼ ቤተክርስቲያን ልሂድ፣ እነዚህን ከፋፍሎ መጠቀም ያስፈልጋል። ለመረጃ ብቻ ስልካችንን መክፈት ያለብን ስልክ የምከፍተው አሁን ለምንድን ነው የሚል target ያለው ነገር ብቻ ይዘን፣ ለምሳሌ እኔ ጎግል ውስጥ ገብቼ አንድ እውቀት ማግኘት አለብኝ ብዬ search ማድረግ ከሆነ ገብቼ ያንን ጽሁፍ ጽፌ search አድርጌ የምፈልገውን ሳገኝ screenshot አድርጌ ወይም ኮፒ አድርጌ የምፈልግበት ቦታ አስቀምጬ ከዚያ data ዬን አጥፍቼ ከስልክ ይወጣለሁ። የምታደርጉት ይህንን ነው። እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን፣ ጤናና እድሜ ያድልን።